አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሂክማ አብዱ YouTube channel ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ውድ ቤተሰቦቼ ያው እንደተለመደው ዛሬ ደግሞ በሌላ ርዕስ ከች ብዬላችኋለሁኝ እና የእናት ውለታዋ ይላል። እናትህን የምትወድ ከሆነ፣ እናትሽን የምትወጅ ከሆነ ይህንን ቪዲዮ like፣ share በማድረግ ቤተሰብ ይሁኑ ማለት ነው። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ይቀላቀሉ። የእናት ውለታዋ። እናቴ አንድ አይና ስለነበረች በጣም እጠላ ነበር። እጅግ ታሳፍረኝ ነበር። እኔ የምማርበት ትምህርት ቤት ለተማሪዎችና ለአስተማሪዎች ምግብ በማዘጋጀት ነበር ቤተሰባችንን የምታስተዳድረው። የአንደኛ ደረጃ ተማሪ በነበርኩበት ጊዜ እናቴ ትምህርት ቤት ሰላም ልትለኝ ስትመጣ እጅግ እሸማቀቅ ነበር። እንደውም እንዴት እንዲህ ልታደርግ ቻለች በማለት በመጥፎ አስተያየት ገላመጥኳትና ዘግቻት ከፊቷ ሄድኩኝ። በሚቀጥለው ትምህርት ክፍል ጊዜ አንድ ጓደኛዬ አንተ እናትህ አንድ አይና ነው ያላት ሲለኝ ያኔ ምድር ቢውጠኝ ወደድኩኝ። ራሴን ባጠፋ ደስ ባለኝ ነበር። ስለዚህ ከዚህ ሁሉ ነገር እናቴም አንደኛዋን ብትጠፋልኝ ምኞቴ ነበር። ያን ቀን ቤት ከሄድኩ በኋላ መሳቂያና መሳለቂያ ከምታደርግኝ ለምን አትሞችም ብዬ ጮህኩባት። እናቴ ግን ምንም አልመለሰችልኝም። እኔ በጣም ተበሳጭቼ ስለነበር የምናገረውን አላውቅም። በተናገርኳት ነገር ምን ሊሰማት እንደሚችል ደንታም አልሰጠኝም። ከዚህ በኋላ ግን ከእሷ ጋር መኖር ስላልፈለግኩ ከቤት ወጣሁና ጠንክሬ እየተማርኩ ባለሁበት ጊዜ የውጭ ትምህርት እድል አጋጥሞኝ ከሀገር ወጣሁ። ከዛ ሚስት አገባሁ፣ ልጆችን ወለድኩ፣ ቤት ገዛሁ፣ ደስ የሚል ህይወት ነበረኝ። ከአመታት በኋላ ተገናኝተን የማናውቀው እናቴ ወዳለሁበት መጣች። በሬ ላይ በቆመችበት ወቅት ልጆቼ በሹፈት ዓይን እየተመለከቱ ሳቁባት። እኔም ማን ነይ ብሎሽ ነው የመጣሽው? አንቺን ማየት አልፈልግም፣ ከዚህ ውጪ በቃ ብዬ ጮህኩባት። እሷን በለሰለሰ ድምፅ ወይኔ በጣም ይቅርታ አድራሻ ተሳስቻለሁ ማለት ነው ብላ በፍጥነት ወጥታ ሄደች። ይህ ከሆነ በኋላ የስብሰባ ደብዳቤ ከድሮ ትምህርት ቤቴ ደረሰኝ። ባለቤቴን ተሰናብቼ ሄድኩ። ስብሰባዬን ጨርሼ ስመለስ በዛው አሮጊቷ እናቴ ልያት ብዬ ወደ እናቴ ቤት አቀናሁ። እሷ ግን ቤት አልነበረችም። ጎረቤት የነበሩትን ሰዎች ስጠይቃቸው ሞታለች አሉኝ። ይህን ስሰማ ምንም የተሰማኝ ነገር አልነበረም። ግን ልታገኘኝ ፈልጋ እንደነበር ደብዳቤ እንዳስቀመጠችልኝ ነገሩኝ። ደብዳቤው እንዲህ ይላል። ውድ ልጄ፣ ምን ጊዜም አስብሃለሁ። ያኔ ቤትህ መጥቼ ልጆችህን ስላሳፈርኩብህ በጣም ይቅርታ። ለትምህርት ቤት ስብሰባ ልትመጣ ነው ሲባል ስሰማ ጊዜ ደስ ብሎኝ ነበር። ነገር ግን ያልጋ ቁራኛ ስለነበርኩ ላገኘህ አልቻልኩም። በሕይወትህ ዘመን በጓደኞች ፊት ሁሉ ስላሳፈርኩና ስላሸማቀቅኩህ ይቅርታ። አየህ ልጄ፣ በሕፃንነት ጊዜ አደጋ ደርሶብህ ነበር። በዚያን አደጋ ሳቢያ አንድ ዓይንህን አጣህ። ነገር ግን እኔ እናትህ አንተን አንድ አይና ሆነህ እንድታድግ እድሜን በሙሉ ሙሉ በሙሉ እንድትሆን ብዬ ዓይኔን ሰጠሁህ። በሁለት ዓይንህ ዓለምን ስትቃኛት ሳይህ እጅግ ደስ ይለኝና እኮራም ነበር። ውድ ልጄ፣ በእኔ ምትክ አንተ ሙሉ ስለሆንክ ደስ ይለኛል። አፍቃሪ እናትህ። ስንቶቻችንን በወላጆቻችን እናፍር ይሆን?
ስንት አይነት መስዋዕት ከፍለው አሳድገውን ይሆን? ዛሬስ ምላሻችን ምንድን ነው? ጊዜው ያልመሸባችሁ በቻላችሁት አቅም ሁሉ አለሁልህ አባቴ፣ አለሁልሽ እናቴ በሏቸው። እኛን ሰው ለማድረግ ከሰውነት ተራ ወጥተው ያሉ ወላጆችን ቤት ይቁጠራቸው። እናስተውል እንዳይቆጨን። ብዙ ወላጆች እኛን ራሳችንን እንጂ የእኛን ነገር አይፈልጉም። በተቃራኒው ደግሞ እኛ የእነሱን ነገር እንጂ እነሱን አንፈልግም። እነሱን በመፈለግ ፍቅራችንን እናሳያቸው። ይህ ታሪክ ከደረሳችሁ ጊዜ በኋላ ለወላጆቻችሁ ያላችሁን አመለካከት ቀይሩ። ውድ ጓደኞቼ ከዚህ ቪዲዮ እንደምትማሩ ተስፋ አደርጋለሁኝ። ብዙዎቻችን የቤተሰቦቻችንን ውለታ እንዴት ሆነው እንዳሳደጉን፣ እንዴት ሆነው እዚህ ደረጃ ላይ እንዳደረሱን የማናውቅ ብዙዎቻችን ነን። ዛሬም እነሱን የምንገላምጥ፣ እነሱን አህያ ተራ የምናዳፋ፣ እንደውም ጓደኞቻችንን እናከብራቸዋለን ከቤተሰቦቻችን ይልቅ። ስለዚህ ውድ ጓደኞቼ አላህን እንፍራ። ቤተሰቦቻችን ብዙ መስዋዕት ከፍለው ብዙ ነገር ሆነው ቀይ ሆነው ከሆነ ጥቁር ሆነው መልካቸውን ቀይረው ሀብታቸውን ጨርሰው ነው እዚህ ያደረሱንና እባካችሁ ውድ ጓደኞቼ እናታችሁን አባታችሁን ተንከባከቡ። ካላህም ዘንድ ትመነዳላችሁ። ግዴታም አለብን እና ከዚህ ቪዲዮ ከተማራችሁ like፣ subscribe በማድረግ አበረታቱኝ። የዛሬውን እዚህ ላይ ጨርሻለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።